ባለጌ ነህ። ገደል ግባ። እሺ።
እዚህ ወረዱ እባካችሁ።
እሺ።
ቤተሰብ ስርዓት እንደኖረ የሚያሳድገኝ ሰው ነው።
ዝም በለክ፣ ወሬን አታረዘ።
ያደረግሽውን
ስርዓትህን ያዝ፣ ስርዓትህን ያዝ።
ያደረግሽውን ነገር አይተሻል።
እናንተ አንድ አይነቶች አፈር ብል ወንዶች አንድ አይነት ናችሁ።
ያደረግሽውን ነገር አይተሻል። ሰላም ሰላም፣ እንዴት ናችሁ? ቤተሰብ ሰላም ናችሁ? እኔ እግዚአብሔር ይመስገን። ባለፈው በቤት ቃል ጠርታኝ የሆነ ነገር አይቼ እንደው ቪዲዮ እያነሳችን ነበር። እውነት አልመሰለኝም። በእውነት እኔ ውስጤ በጣም ነው የተረበሸው። በጣም ደንግጬ ነበር። ለካ እሷ ተደብቃ እየቀረጸችኝ ነበር። እውነት መስሎኝ ነበር። እኔ ግን በጣም እንደዛ እንትን ስትለኝ የእውነት መስሎኝ ነበር እና እኔም ደግሞ ውስጤ በጣም ነው የተረበሸው። እስቲ እና እናንተም ያው ቪዲዮን ተመልክታችሁታል። ያው እንግዲህ እኔም እሷን ትመጣለች ቀጥሬያታለሁ። እስቲ እየመጣች ነው፣ ያለውን ነገር ጠይቃት። እሷን በዛው እንትን እላታለሁ። እስቲ ጥሩ ከሆነ እንዴት ነሽ?
እንዴት ነህ?
ቃል ሰላም ነሽ?
ሰላም ነው? አለሁ።
አለን። ቁጭ በይ።
ቁጭ እላለሁ። ሰላም ግን አይደለህም።
ለምን?
እሱ እኔ ነኝ የማውቀው። Okay።
እንዴት?
ወንበሩ ደግሞ የት አለ? ጠጋ በል።
ያው አለ፣ ችግር የለም ነው።
ጠጋ በል።
ሌላም ከፈለግሽ ነው ያለው። እኔ የምለው አዮ ልቀመጥ ነው።
ወደዚህ ጠጋ።
ምንድን ነው ችግር አለ እንዴ?
ዝም በል። ምንም እንዳልሰራ ደግሞ ችግር አለ ልትል ነው። እኔ ቃል ግን
ቆይ ምንድን ነው የጠፋው ጥፋት?
ዝም በል። ባለፈው ምን ነበር አድርገኸኝ የሄድከው? ምን ነበር ያደረከው ባለፈው ማለት ነው?
ራስሽ
አንተ ጭንቅላት ይሰራል።
ራስሽ አለሽ እንዴ ጠርተሽኝ በግድ ጎትተሽኝ እንትን ላይ አልጋ ላይ
ምን አባህና እኔማ አንተን ልፈትን ነበረ። ወንዶች ስትባሉ አንድ አይነት ናችሁ። Okay።
እንዴት?
አንድ አይነት። አንተ እንኳን ጥሩ ሰው ብዬ ያልኩት አንተም አንድ ነህ። ስትለምነኝ የነበርከው አንተ አልነበርክ እንዴ?
እሱን ዝም ብዬ ነው።
እኔ ነኝ እንዴ? እኔ ነኝ ስትለምነኝ የነበርከው ዝም ብለህ ነው?
አይ እሱ እንኳን ተው፣ ግን አንቺ ይሄን አስበሽ ማድረግሽ ግን ቸኩለሻል፣ በጣም ቸኩለሻል።
አቸኩል ይኸውልህ፣ ዝም በል አዳምጠኝ።
አንቺ ነሽ የቸኮልሽው። አንቺ ነሽ የቸኮልሽው።
ጸጥ በል ቆይ፣ ሆነ እሱ በል። እኔ ያንተ ማንነት ላይበት አንተ እውነት እሺ ይለኛል አይለኝ ልፈትንህ ነበር ያቀረብኩልህ። ካሜራዬን ድቅን አድርጌ እሺ ቃል ብትለኝ ግን ካሜራው እዛ ጋር ልልህ ነበረ። ግን ባለጌ ማንነቱን አወቅኩበት፣ አያልቅበትን አወቅኩት፣ አየሁት። ገባ?
እኔ አንድ ነገር ልንገርሽ፣ እኔ እንደዛ ማያደርግ እንደውም የለብሽም ነበር። እንደውም እኔ ወንዶች ነበሩ በግድ አልጋ ላይ እንደዛ ሲጎትቱ ሳይ ነበረው።
እንደውም ገና ማለት ነው
ግን አንቺን ማድረግሽ ግን ጥሩ አይደለም።
እኔስ ማንኝም አላደርግም አደርጋለሁ።
ለምን ታደርጊያለሽ?
ቢያንስ አቻዬ እንኳን እሺ ይለኛል አይለኝም ብዬ በቃ ለምን እንደዚህ አልሰራውም ብዬ ፈተንኩ። በቃ አላደርግም ማለት እኔ አንተን የሽሩን የምለው ታዲያ ምን ነህ ብዬ ነው?
አይደለማ
ምን ነህ ብዬ ነው?
አዳምጪኝ፣ አዳምጪኝ። አንቺ እንዴት ሰውን ግን እንደዛ ቪዲዮውን ራሱ ያያል እንኳን ብለሽ ትንሽ እንኳን አታፍሪም?
እንኳን አየሁ ቪዲዮውን እንኳን አየሁ። ደግ አደረገ እሰይ። እኔ ቃልዬ ከሰውም ከማንም ምንም ነገር አልደብቅም። እግዚአብሔርም የውስጤን ያውቃል፣ ሰዎችም ያውቃሉ። ምንም እንደማልደብቃቸው ማለት እኔ ፊት የነሳው እኔ ልጅ መውለድ አቅቶኝ እኔ ማልፈልግ ይመስላቸዋል። ሰዎች ግን ጢባራም እንደሆኑ አያውቁም። ማንነቴን እንዲያውቁልኝ ነበር እንደዚህ ያልኩት። ከዛ አንተ ደግሞ ምን ትላለህ ብዬ ነበር። ጭራሽ አድርጌ አላውቅም።
አሁን እውነቴን ነው። ለምን መሰለሽ አንቺ ይሄንን ቸኩለሽ እንደዚህ ነገር ውስጥ መግባት የለብሽም።
ለምን?
ምክንያቱም እኔ ማሰብ አለብኝ እኮ።
ለቸኮል እንዴ? ተው እንጂ ጌታዬ፣ ቸኮል እንዴ?
አሁና እንዴ?
የት ነበር የተገናኘ ነው? ስንት ዓመታችን ነው? 4 ዓመታችን ይዘናል። ገባ? አራተኛ ዓመታችን ይዘናል።
ልንገርሽ፣ አንድ ነገር የፈለገ ይሁን።
እኔ ቃል አይ እዛ አትለፍለፍብኝ።
ለምን 5 ዓመት እንዴ?
በቃ ደግሞ ካንተ ብሶ ደግሞ ታጠፋለህ እንዴ?
ዝም በይ።
አፍህን ልከፍትብኝ አትችልም።
ኧረ አንቺ አፍሽን አትክፈች።
ስርዓት ግን ያዝ።
እንዴ ቢሆን ይኸውልሽ ከጋብቻ በፊት ቅድመ ምርመራ ማድረግ አለብን።
ስነ ስርዓት። ጭራሽ እኔ ቃልዬን አታውቀኝም ማለት ነው።
ጎትተሽ አሳስተሽኝ ያልሆነ ነገር ላይ እንትን ትይኛለሽ እንዴ?
ልፈትንህ ነው። ልምጣ እንኳን ብትል ዝም በል።
ልፈትን ብሎ ነገር የለም። ፈትን ብሎ ነገር የለም።
ዝም በል፣ ወሬን አታረዘ።
ያደረግሽውን ድርጊት ያደረግሽውን ነገር አይተሻል።
ስርዓት ግን ያዝ። ስርዓት ግን ያዝ። እናንተ አንድ አይነቶች አፈር ብል ወንዶች አንድ አይነት ናችሁ።
ያደረግሽውን ነገር አይተሻል። እንዴ አልጋ ላይ ጥለሽኝ እኮ
ቢያንስ ቃልዬ እውነቷን ነው ወዳታለሁ። እሺ ልበላት እንኳን አላልክም።
ለምን እልሻለሁ?
መንታ እንኳን አላልክም። ስለዚህ አልፈልግህም። በቃ
እንዴ እዛ ጋር ነገር ግን
አልፈልግም። በቃ ከአሁን በኋላ እኔ ጎን መቀመጥ አትችልም።
ልብሴ ልኩ እስከ ማውለቅ ነው የደረሰው።
በቃ አዎ፣
ልብሴን ሸሚዜን ሁሉ እንደዛ
በቃ ማንነትን ላይ እሺ ቃልዬ ምናምን ልትል እንደዛ መስሎኝ ነው።
ኧረ እንደዛ ለምን እልሻለሁ እንዴ እኔም እኮ የሰለጠንኩ ሰው እኮ ነኝ።
አልፈልግም። በቃ አንተን አንተን ይዤ ሽሩሩ ምለው ሽሩሩ ምለው ምን ነህ ታዲያ?
ኧረ መሰልኩሽ?
ከኋላ ኋላ የምትከተለኝ ምን ነህ? ምን ብዬ ነው ይዤህ የምዞረው?
እሱ ይሁን ግን ቀስ ይኸውልሽ
ይሁን አትበል፣ ዝም በል። እሺ በር እየተዘጋብኝ ነው። Okay አያልቅበታል እየተባለ ደግሞ ጭራሽ ከአንተ ብሶ ይቅርታ እንዳውም ትለኛለህ ብዬ ነው እዚህ የመጣሁልህ። ገባህ?
ይቅርታ ማለት ያለብሽ ራስሽ ነሽ።
ጭራሽ
ራስሽ ነሽ ይቅርታ ማለት ያለብሽ።
አሁን ላሳበርከኝ።
እንዴ አንቺ ነሽ እኮ ይቅርታ ማድረግ ያለብሽ።
ጭራሽ እኔ ይቅርታ አንተ ልልህ
እንደውም ይሄን ድርጊት ተፈጸምሽው ራስሽ ነሽ ስለፈጸምሽ ይቅርታ ብለሽ እንትን ማለት ያለብሽ እኔን ነው።
አላደርገውም። ጭራሽ አንተ እኔ ይቅርታ ልልህ ይቅርታ ልጠይቅህ መቼም አላደርገውም።
እንዴ እና ታዲያ
እኔ እኮ ቃልዬ ነኝ።
ከአንቺ አይጠበቅም። ሴት ነሽ እኮ አንቺ።
ልፍስፍሷ አልቃሿ ቃልዬ እንዳልመስልክ። ቃልዬ ማለት ብረቷ ብረት ይዝጋል።
ተይ እንጂ።
ቢዝግም አዲስ ቀለም ሲቀባ normal ይሆናል። ብረቷ ቃልዬ እኔና ቃልዬን አታውቃትም። ይሄ የምትልፈሰፈሰው ቃልዬ እንዳልመስልህ ቀርቷል። እሱ ድሮ ድሮ ስማ ደግሞ ከአንተ ብሰህ ትጮህብኝ ነው እንዴ?
ማዝጊ ከሆነ ታዲያ ለምን ይሄን ነገር ለምን አልጨውም?
ባለጌ ነህ።
አንቺ ነሽ እንጂ ባለጌ።
ቅሌታም ነህ።
ከአንቺ አይጠበቅም።
ባለጌ ቅሌታም ነህ። ባለጌ ተው እባክህ፣ ሴት ሆነህ እኔማ ለመፈተን ነበረ።
ሴት ሆነሽ ይሄን ማድረግ የለብሽም። እንደውም ይሄ ነገር መደረግ ያለበት ወንድ ነው።
እሺ ይላል። ባለፈው ሲልፈሰፈስ ነበረ፣ ሲነግረኝ ነበረ። አሁን ግን እሺ ይላል አይልም፣ አያልቅበት። ቆይ ልፈትነው ወይስ አስቦበታል፣ ህይወት ለመያዝ ፈልጓል ብዬ ነበር። ግን ጥግን አይቼዋለሁ። ካሁን በኋላ ለአንተ ያለኝ ቦታ ቃልዬ፣ እንዳውም ልንገርህ አታገኛትም። ካሁን በኋላ ውድ ናት። እድል የሰጠው እንደኔ ዝም በል ትሰማለህ?
ቆይ፣ ቆይ፣ ያኔ
እኔ እንደዛ ያልኩ ያንተ ማንነት ላይ ነው እንጂ ቪዲዮ ደቅኜ ከኔ ጋር ልተኛ አይደለም። Okay ካሜራ እዛ ጋር ደቅኜ ደብቄ እና አልጋ ላይ እንተኛልህ አይደለም። ግን እኔ አያልቅበት እንደኔው አይነት ነው የሚረዳኝ። ቢያንስ ምን አስቧል ከኔ ጋር የእውነት ጥግ ድረስ ይወደኛል አይወደኝም ብዬ ነው። ገባ? አሁን ገባ?
እኔ ግን አንድ ነገር ልንገርሽ።
እሺ።
ቤተሰብ ስርዓት እንደኖረ የሚያሳደገኝ ሰው ነኝ። ገባሽ አይደል?
ማነው ባለጌ ያሳደገው? ማነው ባለጌ ያሳደገው? እባክህ የኔ እኮ ልንገርህ፣ እና ልንገርህ፣ ስርዓት ግን ያዘ አትሸማለቅብኝ።
ይኸውልሽ እኔ ጠብቄ የኖርኩ ሰው ነኝ።
ወደዛ ስርዓት ያዝ።
ቤተሰብ።
ጨዋ አሳደገኝ ምናምን ምናምን አይሰራም እኔ ጋር።
አዎ እንጂ።
እኔ እንዳውም ካንተ ልንገርህ፣ የኔ ቤተሰቦች ካንተ በላይ ሁሉም ዓለም ያውቃቸዋል። አልደበቅኳቸውም። ከመልክ ጋር ከግርማ ሞገስ ጋር ምርጥ ቤተሰብ ነው ያለኝ። እኔም ገባ በቤተሰቤ አልመጻደቅም። እኔ በማንም አልመጻደቅም።
በስነ ስርዓት ያሳደገኝ
በማንነቴ በራሴ በምሰራው ስራ እግዚአብሔር በምን ባደርግ ይወደኛል በሚለው በራሴ ነው እንጂ የምኮረው በቤተሰብ አይደለም። Okay ልንገርህ።
ነው እንጂ ቤተሰብማ መስማት አለብሽ።
ቤተሰብማ እኔ ያውቁኛል፣ ምን አይነት እንደሆንኩ ያውቁኛል። ስለዚህ ጨዋ ሁሉም ሰው ጨዋ ነው ያሳደገው። በቤተሰቡ ሁሉም ስለማይወጣ ነው ባለጌ የሚሆነው። ልንገርህ
ልንገርሽ፣ እኔ ይኸውልሽ ክብሬን የጠበቅኩ ሰው ነኝ። እኔ እዚህም እዛም ያላልኩ ሰው ነኝ። እውነቴን ነው የምነግርሽ።
ምን አገባኝ ብትል ባትል ቃልዬ ብለህ ነው ታዲያ ያላልከው?
የሆነ የፈለገ የሆነ እንደውም አንድ ነገር ልንገርሽ እኔ እኔና አንቺ እኔን ካሰብሽ ምርመራ ማድረግ አለብን።
ምን?
አዎ ተመርምረን ነው ማድረግ ያለብን።
ጭራሽ ቃልዬ ባለጌ ነች እያልከኝ ነው?
አዎ ባለጌ ነሽ።
ባለጌ ነህ፣ ገደል ግባ እሺ።
እዚህ ወረዱ እባካችሁ። ጭራሽ እኔ እሷ ላይ የማልጠብቀውን ነገር እንዴት ታደርግብኛለች? ጭራሽ ነው ቤተሰብ በጨዋ አሳደገኝ ነው ትለኛለች። እንዴ ነው እንዴ? እንዳለችው በቃ አልጋ ላይ ፊት ብዬ መውጣት አለብኝ ማለት ነው። በጣም ባለጌ ነች። በጣም ከእሷ አይጠበቅም ይሄ። እንዴ እንዴ!
እንቆቅልሽ መስሎ ጨዋታሽ ከብዶኛል፣ ሁኔታሽ በሙሉ ተለውጦ
አረ በጣም ይገርማል። እንደዚህ የወረደ ሰው አለ እንዴ? እኔ ምን አስተሳሰብ ነው እያሰበች ያለችው? በእናታችሁ ያልሆነ እኮ ሰዓት ውስጥ እኮ ልከተኝ ነው ያሰበችው። እንዴ እኔ እንደሷ እኮ ልክስክስ አይደለሁም። የትም እዛም እዛም አላልኩም። እኔ ለራሴ ክብሬ የጠበቅኩ ሰው ነኝ። ቤተሰብ በጨዋ ነው ያሳደገኝ።
እንዴት ነው እንደዚህ ልክስክስ ቆሻሻ ነገር ውስጥ የምታስገባኝ? እሷ ማን ስለሆነች ነው እሷ? እኔንማ አላደርግም፣ በፍጹም አላደርግም።
ሁኔታሽ በሙሉ ተለውጦብኛል።
ባለጌ ባለጌ ነች በጣም።
ቅር አለ።
ወይኔ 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 ያጥቅበት። የማንም ሴት መጫወቻ ሆነ ትቀራለህ።
እንቆቅልሽ መስሎ ጨዋታሽ ከብዶኛል፣ ሁኔታሽ በሙሉ ተለውጦብኛል።